አይነት ነገር ተፈጥሯል ብለሽ ነግረሻታል?
አዎ ነግሬያታለሁ።
ለምን ነገርሻት? ያደረግን የነበረው ነገር ምናምን ማለት የነገርኩሽን ነገር ረስተሽው ነው?
አብረን ስናሳልፍ አብረን ነገሮችን ስናረግ በቃ ለመድኩ። ለምን እንደዚህ አይነት ነገር ታስገባኛለህ? ሲጀመር
እሺ እኔ አፍቅሪም ብዬሽ ነው የገባሽ?
እኔ ሳፈቅራለሁ ብዬ ነው እንዲያፈቀርኩ።
እና ሳትዋሽ ንገሪኝ እሺ። ምንም ነገር ሳትዋሽ።
ምንድነው?
የቀለዳችሁ አይደለማ? ትላንት የተፈጠረው ነገር ምናምን እያሾፋችሁብኝ አይደለም አይደል?
እኔ እውነቱን ነው እየተናገርኩ ያለሁት። ለምንድን ነው የምቀልደው? አፈቀርኩ ብዬ ነው የቀለድኩ እንዴ?
ምን ማድረግ ነበረብኝ? ማለት እንደ ሴት ስሜቷን ተረዳኋት።
ይቅርታሽ።
እሺ ይቅርታ ስሜቴን ይመልሰዋል።
እሺ ምን ላድርግሽ? እኔ እሺ እኔ ምን ላድርግ?
እኔን የኔንነቴን እኔ የሚሰማኝን ስሜት መልሰዋል።
ይሄ ደግሞ የራስ ጥፋት ሊሆን ይችላል። በቃ
እኔ ምን አድርጌ ነው ጥፋት የሚሆነው? ሰው አይደለች እና ሴት ልጅ ግዴታ ባየ በነካ ነው እንዴ የምትወደው?
ሴት ልጅ ነች
ምን ማለት ነው እንደዛ ማለት?
ባየ በነካ ነው እንዴ ሴት የምትወደው? አይ ሴት ልጅ ናት ምናምን ስትሉ ትናገሩ ከሆነ እንድትናገሩ serious አድርጌ ነበር።
ነገር የለም፣ ቀልድ የለም። እየቀለድኩ አይደለም ብሩኬ፣ ለምንድን ነው የማትሰማው? አልቀለድኩም። ስማኝ።
ይሄኔ ነው መሸሽ የቀለጠው መንደር አለ ጉድ! ጭራሽ ብሩኬ ላይ ጥፊ። ወይኔ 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 ወይኔ! ሰላም እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችን እንዲጠብቅልን ሁላችንን በየሃይማኖታችን እንጸልይ እያልኩኝ ቪዲዮ ጀምሮ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ በነገራችን ላይ ፀጉሬን ታጥቤ ማለት ነው የወሬ ሱሴ ቶሎ ብዬ ወደ እናንተ መጣሁ። ምክንያቱም ቪዲዮ መስራት ጊዜ ስለሌለኝ ነው ማለት ትንሽ የደረቀው በሙቀት ወዲያው ደረቀ ማለት ነው ቤተሰቦች። እና ለማንኛውም ወደ ዛሬ ፍትፍታይና ግንጠላይ ቡጨቃይ ስገባላችሁ ማለት ነው እጅሽ ከምን ካላችሁኝ እንግዲህ ናንዲ ናንዳ ማነው ስሟ አላቅም። እኔ የዚች ስም ራሱ አያዝልኝም ማለት ነው። እና ብሩኬ እኔ ወድጄ ፈቅጄ ላፍቅር ብዬ አይደለም፣ በቃ ፍቅር ፍቅር ነው መጣ ብላ ቁጭ አለች guys። ሀይሚ ላይ እሷ ፈጠጠ የሆነ ነገር ቢያት እንዴ ሀይሚ ምን ታደርግ ብሩኬ ሀይሚ ምን ታደርግ? እሷ እኮ አይደለችም ጥፋተኛ ይችለች እንጂ ልቧ እንደ ጡቷ የተንጠለጠለው እሷ ምን ታደርግ? ሀይሚ ምን ታደርግ እንዴ? ከዚህ በላይ ምን ታደርግ? ሀይሚማ የሚጠበቅባትን እኔም ተጎድቻለሁ እንደ ሴት ልጅ እሷም እንዳትጎዳ ብላ የማጣበስ ስራዋን ጀመረች። ሳትወድ በግድ አሳልፋ የራሷን ሰው ለመስጠት ወይ ቅመማ። እኔ እኮ የአንቺ ነገር እኮ በጣም ነው የሚያስገርመኝ። እንዴት ሰው አጀንዳ በአጀንዳ ላይ ያመጣል? እንዴት ሰው አጀንዳ በአጀንዳ ላይ ያመጣል? ኧረ ተይ ተይ ተይ፣ እረፍት እንኳን እናድርግ ማለት ነው። እና እንግዲህ ይቺ ልጅ ጊዜ ገደቧን ስለጨረሰች እኔ የምፈልገው ነገር YouTube channel create አድርጉላት፣ በሰዓቱ ቅልጥፍ ብላ ትውጣ። ይሄ የራሴ ሀሳብና አስተያየት ነው። ለቪዲዮ እስከምትሰሩ ድረስ በቃ ቪዲዮን አይተን መናገራችን ስለማይቀር ከምንሰድባት ከምንረግጣት በሰላም ባማን subscribe ተደርጋ ብትወጣ ጥሩ ነበረ። የመጀመሪያ step ኧም አሪፍ ስለነበረ ማለት ነው። አሁን ላይ እንግዲህ አፈቀርኩ ብላ ከመጣች የሀይሚ ልጆች የሀይሚ ቤተሰቦች ገደሏት። እኔ የለሁበትም፣ ምን ያገባኝ። መቼም እርገጣ ይኖራል ቲክቶክ ላይ። እኔ ብዙ ጊዜ አልገባም ቲክቶክ ላይ እንጂ ከገባሁ ረገጣ አለ ረገጣ አለ። ይሄን እንግዲህ እግሯን አፍንጫዋ ላይ አድርገውት ይሆናል እንግዲህ ገልብጦ ማለት ነው። እንደዚህ አክሮባት አሰርተዋል። እኔ ምን አውቃለሁ። ጭራሽ ለዛው ጥፊ ብሩኬ ላይ አሳርፋ የብሩኬ ቤተሰቦች ምን ሊያረጓት እንደሚችሉ ሳሉ ጨረቃዎች ማለት ሳሉት እኔ የለሁበትም አላውቅም። ወይ ሀይሚዬ ምስኪን እንዲህ ዳበሰችለት። በነገራችን ላይ ሀይሚዬ እኮ በቃ ፍቅሯን በአይኗ በሰውነቷ ጨርሳለች ገልጻ። ግን ብሩኬ ምን አይነት ሰው ነው? እኔ እኮ ግርም ትለኛለህ። እንዴ ቆይ አንተ ወንድ አይደለም እንደምን እንደምትፈራው እንዴ? ግለጽላት ፍቅርህን። በቃ እኔ ከዚህ በኋላ አፍቅሬሻለሁ፣ አንቺን ማጣት አልፈልግም። ወይ ቀለበት አድርግላት ወይ ቃልህን ግለጽና እኛም እንተንፍስ እናንተም ተንፍሱ። እኛ እኮ እንቅልፍ አጣን በእናንተ። እውነቴን ነው የምነግርህ፣ እንቅልፍ ሰላም አጣን። በቃ ዛሬ ይሆን ነገ ይሆን መቼ ይሆን ፍቅሩን የሚገልጽላት? እኔ ውስጥ ያለውን ተረጅ ብቻ ምን ይሰራል እንዴ? እሷ ጨው አይደለ ቀምሳ አታውቅም። በቃ ያለውን ስሜትህን ብትነግራት እኮ ይሄ ሁሉ አይመጣም። እኔ በቃ ማን ነው እቺ ልጅቷ ስሟን እኔ አላውቅም ብያቸዋለሁ፣ አያዝልኝም እና ይኸውልሽ እኔ ማፈቅረው ሀይሚን እንጂ አንቺን አይደለም ብለህ መዝጋት ሲኖርብህ አተታ ገተታ ልምምጥ እሷን ቆይ እሺ እኔ ምን ላድርግ ካልክ እንግዲህ ይቺ ልጅ ልቧ እየተንጠለጠለ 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 ነው የባሰ ሄደው ማወቅ አለብህ። ስለዚህ ጥንቃቄ አድርግ ብሩኬ፣ እየነገርኩ ነው። በወቅቱ በሰዓቱ channel create አድርጉላት፣ በመጣችበት እግሯ ማሰላማ ብላ በሰላም ትውጣ። ይሄ የራሴ አቋም ነው። አለበለዚያ ግን እንደ ቂጣ እየተጠፈጠፍክ መቀመጥ ነው።
መቀመጥ ነው። ምንም ማድረግ አይቻልም። ወንድም አለ ለምን በዚህ ከቀጠለች ልጅቷ እኔ እንጃ ወደ አማኑኤል መሄዱ አይቀርም። ግን እናንተ ሴቶቹ ግን ምን ምን እየሆናችሁ ነው ያላችሁት? ሴቶቹ ግን ምን እየነካችሁ ነው ያላችሁ? እንደዚህ ልባችሁ በሳምንት ውስጥ ጥጥል ፍርስ ሟ የሚለው እኔ ግን ልብ የለኝም እንዴ guys። እኔ እኮ ሳስበው አንዳንዴ ልቤ ለመተንፈሻ እንጂ ለማፍቀር የተሰራ ሁሉ አይመስለኝም። እኔ እንደዚህ ፍቅር ኧረ በስመ አብ ጉድ እኮ ነው። ፍቅር ያስርባል አሉ፣ ፍቅር እህል አያስበላም አሉ፣ ፍቅር ምናምን ምናምን። እኔ ከልክሎኝ ነበር እንዴ? አፍቅሬ ነበር እንዴ? አይ ሳምሪ እኮ አንቺ እኮ ችግር አለብሽ፣ ትረሻለሽ ራስሽን ነው ወደ ራስሽ ተመለሽ ሳምሪ። Thinking እንዴ ምንድን ነው እንዴ? ሴቶችዬ ግን እኔ ልባችሁን አበድሩኝ እንኳን አላላችሁም። የዘንድሮ ሴቶች ወዲያ ምናችሁ ማያምር ተንጠልጥላችሁ አፈቀርኩ ብሎ መሄድ እኔ አፍቅሮኝ እንጂ አፍቅሬው እንዴት አልፈልግም። የፈለገ ተአምር ቢሆን የእውነት እንኳን የሆነ ሰው ባፈቅር አፍቅሬ ያለው ብዬ አልገልጽም። ይቅርታ አድርጉልኝ። በቃ ከባህላችንም ከማንናችንም የሚፈቅድ ነገር አይደለም። ያው በእርግጥ የእነዚህ ድራማ ነው። አዎ ድራማ ነው። ግን እንደው በእውነተኛ ቢሆን ራሱ ይሄ ህይወት ያበላሻል፣ ጥሩ አይደለም። ምንም ደስ የሚል ነገር የለውም። በቃ የኔ ያልሆነን ሰው አፍቅሬ ያለው ብዬ ቪዲዮ ሰርቼ መጨረሻ ላይ እኔ ጋር የሚመጣው ሰው እውነት ይመስለዋል። ያን ቪዲዮ አይቶ ገባችሁ። በእኔ ህይወት ላይ ጠባሳ የሚጥለው ነገር ሊኖር ይችላል። እንደ ትናንት ናቲ ይዞ እንደመጣው እንደ ሄሉ ንግግር ማለት ነው። ይሄ ያለ ነገር ነው። ገባችሁ? ያለ ነገር ነው። ቤተሰቦች እኔ የኔ ፀጉር እኮ ይገርመኛል። ስስቡት የት እንደሚደርስ ፍሪዝ። ለማንኛውም ቤተሰቦችዬ ፀጉሬን ሰራ ሰራ አድርገው መላመላ ልበለው። እናንተም like፣ share፣ subscribe አድርገው copy link አድርጉልኝ። ማሮቼ፣ ወዶቼ፣ ፍቅሮቼ በጣም ነው የምወዳችሁ። ስለነበረ ቆይታ ከልብ ነው የማመሰግነው። ወዳችኋለሁ። ቻው ቻው። ሙቀት ላይ ነው የምቀርጸው። ሞቀኝ።